ቀላል የመሰሉ ግን አቅማቸውን እያሳዩ የሚገኙት ሁቲዎቹ ለእስራኤል ወዳጅ ናቸው፣ ለሐማስ እንዲሁም ሂዝቦላ ደመኛ ናቸው ያሏቸውን አሜሪካና ብሪታንያን ለመሳሰሉ ሀገራት ፈተና ሆነው ቀጥለዋል። እንደ መኸር የዜና ምንጭ ከሆነ የሁቲ ኃይሎች በአልቤይዳ ተልዕኮ ተሰጥቶት ሲንቀሳቀስ የነበረ አንድ የአሜሪካ MQ-9 ድሮንን መትተው መጣላቸውን አስታውቀዋል። ስለ ዘመናዊነቱ እንከን የማይወጣለት የአሜሪካው MQ-9 ድሮን ግምታዊ ዋጋ 3 ሚሊዮን ዶላርን ያወጣል። ቀላል ያልተባለው ይህ ድሮን በ2020 በኢራቅ ባግዳድ የኢራን ጀነራል ቃሲም ሱሌማኒ ሲገደል አሜሪካን በዚህ ድሮን ታግዛ እንደነበር መረጃዎች ያመላክታሉ። በኢራን ይደገፋሉ የሚባሉት የሁቲ ታጣቂዎች በአሜሪካና በአጋሮቿ አሸባሪ ቡድን ተብለው ቢፈረጁም በሀገራቸው ሕዝብ ዘንድ ዛሬም ድጋፍ አላቸው። በቀይ ባህርና በኤደን ባህረ ሰላጤ በሚንቀሳቀሱ የእስራኤልና የእስራኤል ወዳጅ ሀገር መርከቦች ላይ ጥቃት መሰንዘር ከጀመሩ ዓመት የሆናቸው የሁቲ ታጣቂዎች በአሜሪካና በእስራኤል አንዳንድ ጊዜያት ደግሞ በብሪታንያ የአየር ኃይል የጥቃት ናዳ እያስተናገዱ ቢገኙም እስራኤልን ከማጥቃት የሚያግደን የለም ብለው ሃይፐርሶኒክና ባሊስቲክ እንዲሁም ዘመናዊ ኢራን ሰራሽ ድሮኖቻቸውን ወልውለው እስራኤልን እረፍት እየነሱ ይገኛሉ። በተደጋጋሚ የአየር ጥቃት የየመን ሁቲ ይዞታዎችን እየደበደቡ የሚገኙት እስራኤልና አሜሪካ ቀላል የማይባል ኪሳራን እያስተናገዱ ነው ማለትም ይቻላል። እንደ ኢራኑ መህር የዜና ምንጭ ከሆነ ሀውቲዎቹ እስካሁን 13 ሰው አልባ ድሮኖችን መትተው መጣላቸውን አስነብቧል። በየመን ሉዓላዊነት ላይ አደጋ በሚደቅኑ ኃይሎች ላይ እርምጃችን ይከፋል የሚሉት ሀውቲዎቹ እስራኤል በፍልስጤም ጋዛ እየወሰደች በምትገኘው ወታደራዊ እርምጃ ሕጻናትና ሴቶችን ጨምሮ ከ42,000 በላይ ፍልስጤማውያን መገደላቸውን ጠቅሰው ይህ ሁኔታ እስካላቆመ ድረስ እረፍት የለሽ መሆናቸውን በተደጋጋሚ የሚገልጹት አቋማቸው ነው። የሀውቲ ኃይሎች ቃል አቀባይ ያህያ ሳሪ ከታህሳስ 19 እስከ ታህሳስ 29 ድረስ በእስራኤል ላይ በፈጸሙት አጠቃላይ ጥቃት በደቡብ እስራኤል በኔጌቭና ናቲቪም የአየር ማረፊያ ላይ ኢላማ ያደረጉ መሆናቸውን ተናግረዋል። በማዕከላዊ እስራኤል የዘለቀው የሀውቲዎች ጥቃት በእስራኤል በርካታ ጉዳትን ያደረሰ ስኬታማ ጥቃት መሆኑን ቃል አቀባዩ አክለዋል። ከአርብ ዕለት ቀደም ብሎ በቴልአቪቭ አቅራቢያ በሚገኘው ቤንጎሪዮን አውሮፕላን ማረፊያ አቅራቢያ በሃይፐርሶኒክ ሚሳኤል ጥቃት የፈጸሙት ሁቲዎቹ የአውሮፕላን ማረፊያው በጊዜያዊነት እንዲዘጋና ሁሉም በረራዎች እንዲሰረዙ አድርጓል። በየመን ለፈጸሙት እያንዳንዱ ጥቃቶች ምላሽ አለን የሚሉት ሁቲዎቹ የእስራኤል ጦር በሰንዓና በሌሎች ከተሞች ላይ ለሚፈጽመው ጥቃት የጥቃት በትራቸውን አዘጋጅቷል። በጋዛ ፍልስጤሞች ላይ የሚንደረደረው የእስራኤል ጦር ግስጋሴው እስካልተገታ ድረስ በተቃራኒው ወደ ቴልአቪቭ እንደሚንደረደሩ ሀውቲዎቹ ዝተዋል። መታሰቢያነቱን ለፍልስጤም ይሁንልኝ ያለው ቡድኑ 2000 ኪሎ ሜትሮችን የሚምዘገዘጉ ፍልስጤም 2 የተሰኙ ሃይፐርሶኒክ ሚሳይሎችን በእስራኤል ላይ እየተኮሰም ይገኛል። በተጨባጭ ሚሳኤሎቹ በእስራኤል የአየር ክልል ውስጥ ገብተው ጉዳት ማስከተላቸው በተግባር የታየ ጉዳይ ሆኗል። ከአንድ ቀን በፊት በየመኗ ከተማ ሰነአ ላይ በተፈጸመ አዲስ የአየር ጥቃት 4 ሰዎች ሲሞቱ 20 ሰዎች ቆስሏል። በዚህ ጥቃት አጋጣሚ በየመን ሰነአ አየር ማረፊያ የዓለም ጤና ድርጅት ሰራተኛን ከእገታ ለማስለቀቅ የተገኙት የዓለም ጤና ድርጅት ዳይሬክተር ኢትዮጵያዊ ዶክተር ቴዎድሮስ አድሃኖም በሰነአ አየር ማረፊያ ላይ ከደረሰው ጥቃት አምልጠዋል። አንዳንድ የዜና ጣቢያዎች ዶክተር ቴዎድሮስ አድሃኖም ከጥቃት ሲያመልጡ የሚያሳይ ምስልን አጋርቷል። ከጥቃቱ ጀርባ በይፋ ማን እንዳለ እስካሁን ይፋ ባይደረግም የሁቲ ታጣቂዎች ግን የአሜሪካና የብሪታንያ ጥቃት ነው ሲሉ ወንጅለዋል። በሰንዓ ለደረሰው ጥቃት የበቀል ምላሽን የሰጠው ሁቲ በእስራኤል ላይ ሚሳኤልን ተኩሷል። ሁቲ ጥቃቱ ኢላማውን የመታና ጉዳት ያደረሰ መሆኑን ሲያስታውቅ፣ የእስራኤል ጦር በበኩሉ ሚሳኤሉን መመከቱን አስታውቋል። ከእስራኤል፣ ከአሜሪካ፣ ከብሪታንያ ጥቃቱን አስመልክቶ እስካሁን የተሰጠ አስተያየት ግን የለም። በመካከለኛው ምስራቅ ጠላት የበዛባት እስራኤል አሁንም በጋዛ እየወሰድኩት ያለው እርምጃን ጨምሮ በቀጠናው ካሉ ጠላቶቼ የሚሰበኩ አፈሙዞችን እየመከትኩ ጠላቶቼ ድል እየመታው እቆያለሁ የሚለው እምነቷ አሁንም እንዳለ ነው። በጋዛ ግጭት አሁንም ዘመቻ ላይ የምትገኘው እስራኤል ከሂዝቦላ ከነበራት ጦርነት ብታርፍም ከየመኑ ሀውቲ የገጠማት ወጥ ያልሆነ ግጭት ግን እረፍት ነስቷታል። በኢራን የሚደገፉት ሁቲዎቹ እንደ አውሮፓውያን አቆጣጠር በ2014 ሰንዓን ከያዙና መንግስት ካስወገዱ በኋላ ሰፊውን የየመን ክፍል ተቆጣጥረው በቀይ ባህርና በኤደን ባህረ ሰላጤ ላይ የእስራኤልና የአሜሪካ መርከቦች ስጋት ሆነው ከቀጠሉ ዓመትን ደፍኗል። ስኬታማ ያልሆነው የአሜሪካና የአጋሮቿ በሁቲ ላይ ጥቃት በታሰበው ልክ ሊሄድ አልቻለም። በባብኤል መንደብ ጥቅማቸውን የሚጠይቁ ሀገራት ቢኖሩም እንደ ግብፅ ያሉት ሀገራት ግን በአሜሪካ ዘመቻ ላይ ከመሳተፍም ታቅበዋል። እስካሁን አሜሪካ በየመን ሁቲ ኃይሎች ላይ ወታደራዊ እንቅስቃሴዋን እንደምትቀጥል የታወቀ ቢሆንም እስከ መቼ ትቆያለች የሚለው ጉዳይ ግን አልለየለትም። በሰባት ግንባር ታሪካዊቷ ሀገር ጦርነት ገጥማለች የሚሉት Mister Security ቤንያሚን ኔታንያሁ ለጥቂት ቀናት በእስራኤል እርምጃዎች ላይ እንደማይኖሩ ተዘግቧል። በጉቦ ንቅዘት ተከሰው በኢየሩሳሌም ፍርድ ቤቶች የሚመላለሱት ኔታንያሁ የቀድሞ ጠቅላይ ሚኒስቴሯን ኢሁድ ኦልመርትን ያሰረች ሀገር ለእርሳቸው እንደማትመለስ ገብቷቸው ክሳቸውን ሊቀለብሱ እየሰሩ ባሉበት ወቅት ሆስፒታል ገብቷል። የሽንት ቧንቧ እጢ ያጋጠማቸው ኔታንያሁ በኢየሩሳሌም ሀደንስ የሕክምና ማዕከል ለ2 ሰዓታት የፈጀ ቀዶ ጥገናን አካሂደዋል። ህመማቸውን ደብቀው በእስራኤል ጦር ግንባሮች ሲገኙ የነበሩት ቢቢ ለተወሰኑ ቀናት በሆስፒታል ማገገሚያ ውስጥ ይቆያሉ ተብሏል። ጠቅላይ ሚኒስትሩ የተኙበት ሆስፒታል ምናልባት በሚሳይል ኢላማ ሊሆን ይችላል በሚል በጠንካራ የግንባታ ቁሶች በተሰራ ማገገሚያ ውስጥ ይገኛሉ ሲል እስራኤል ታይምስ አስነብቧል። ምናልባት ኔታንያሁ በ2 ቀናት ውስጥ ከሆስፒታል ቢወጡም ሙሉ ለሙሉ አገግመው ወደ ስራቸው እስኪመለሱ ከ7 እስከ 10 ቀናት እስራኤልን በሙሉ ቁመና ላይመሩ ይችላሉ ተብሏል። ሀገሪቱን በጊዜያዊነትም የፍትህ ሚኒስቴሩ ያሪቭ ሌቪን ሲመሩ፣ መከላከያ ሚኒስቴሩ እስራኤል ካትስ አስፈላጊ ሆኖ ከተገኘ የደህንነት ካቢኔውን እንዲሰበስቡ ስልጣን ተሰጥቷቸዋል። ለዓመታት አንጻራዊ ሰላም አግኝቶ የነበረው ቀጠናው ወደ ለየለት ጦርነት መግባቱን ተከትሎ ሰላም እንዲሰፍን የሚደረጉ ውይይቶች እዚህ ግባ የሚባሉ ውጤቶችን እያስገኙ አልሆነም። ከቀናት በፊት ለሕዝብ ተወካዮች ምክር ቤት ክኔሴት ንግግር ያደረጉት ቤንያሚን ኔታንያሁ በሐማስ የታገቱ ዜጎችን ለማስፈታት የተደረጉ ውይይቶች መልካም ጅምር ላይ መሆናቸውን ተናግረው ነበር። በእርግጥ አሁንም የእስራኤል ጦር በጋዛ ዘመቻውን ቀጥሏል። ከአረብ አገራት ጋር Abraham Accord የተሰኘ የሰላማዊ ዲፕሎማሲያዊ ስምምነቶችን የተፈራረመችው እስራኤል በዙሪያ ያሉ የቀድሞ ጠላቶቿን ወዳጅ እያደረገች ትገኛለች። በአውሮፓና በተቀረው ዓለም የሚገኙ ዲፕሎማቶችም የየመኑን ሁቲ ሽብርተኛ ብለው እንዲፈርጁም ተደጋጋሚ ጥሪን እያቀረበች ትገኛለች። ባለፈው ዓመት በእስራኤል ላይ ዘመቻ የጀመሩት የሁቲ አማጽያን በእስራኤል ላይ እስካሁን ከ200 በላይ ሚሳኤሎችን፣ ከ170 በላይ የድሮን ጥቃቶችን መሰንዘራቸውን የእስራኤል ጦር አስታውቋል። ከነዚህ ኢላማዎች መካከል ግን አብዛኞቹ በእስራኤል ጦር መምከናቸው ተነግሯል። በተጨማሪም ሁቲዎቹ በቀይ ባህር ላይ የሚንቀሳቀሱ የንግድ መርከቦችን ኢላማ በማድረግ ከ100 በላይ የሚበልጡ የንግድ መርከቦችን በተጠናቀቀው ዓመት አጥቅተዋል።